ኢትዮጵያ ከተለያዩ ሀገራት ጋር የተለያዩ የንግድ ልውውጦችን እንደምታከናውን ይታወቃል። ነገር ግን ወደ ውጭ ሀገራት ከምትልካቸው ምርቶች ይልቅ የምታስገባው ምርት መብዛቱ ለኢኮኖሚው እድገት እንቅፋት እንደሆነ የኢኮኖሚ ባለሙያዎች ይገልጻሉ። በቅርቡ ኢትዮጵያና የተባበሩት አረብ ኤሚሬቶች ለግብይት የራሳቸውን ገንዘብ ለመጠቀም ስምምነት መድረሳቸውም ይታወቃል። ይህ ስምምነት ለንግድ ስርዓቱ መዳበር ትልቅ ጥቅም እንደሚኖረው የኢኮኖሚ ባለሙያው አቶ ሙሼ ሰሙ ከአርትስ ጋር በነበራቸው ቆይታ ገልጸዋል።
እነዚህ Middle East የምንላቸው ሀገራቶች ከትራንስፖርትም፣ ከባህልም፣ የህዝብ ለህዝብ ግንኙነትም፣ ከታሪክም አኳያ የቀረበ ግንኙነትና ትስስር ስላላቸው ከመካከለኛው ምስራቅ ሀገራት ጋር የኢትዮጵያ መንግስት የሚፈጽማቸው የ trade ስምምነቶች ለኢትዮጵያ ኢኮኖሚ እድገት ጠቃሚ ሚና አላቸው። እንዳልኩት እኛ ገበያችን በጣም ያላደገ፣ ገና መዘመን የሚገባው፣ ብዙ መስተካከል የሚፈልጉት ነገሮች አሉ። በንግድ ዓለም ውስጥ በጣም ብዙ ቆይታ ስላላቸው ቀላል የማይባል የእውቀት transfer ሊያመጡ ይችላሉ። የአሰራር ስርዓታችንን በማዘመን፣ የጉምሩክ ስርዓታችንን በማዘመን፣ ብዙ ነገሮችን ምርታማነትን በማሳደግ፣ ቴክኖሎጂ introduce በማድረግ ሊያግዙን ይችላሉ። ምክንያቱም ገበያቸው የሚፈልገውን ምርት ለማግኘት ሲሉ ራሳቸውን involve ስለሚያደርጉ፣ ጥራቱን ለመጠበቅ ስለሚፈልጉ፣ እኛም ያንን ተከትለን በምናደርገው ጥረት በቂ ምርት የማምረት፣ ጥራት ያለው ምርት የማምረት፣ በስፋት የማምረት ልምድ ልናዳብር እንችላለን። ምክንያቱም ኢትዮጵያ በራሷ የሚፈለገው የንግድ ስርዓት ውስጥ የደረሰች ሀገር አይደለች። ስለዚህ እኔ ያለን ግንኙነት ጥሩ ነው።
በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን የኢኮኖሚ ባለሙያ የሆኑት ዶክተር ቆስጠንጢኖስ በርሄ ተስፋ የተባበሩት አረብ ኤሚሬቶች በኢኮኖሚ እድገታቸው የተሻለ ደረጃ የደረሱ በመሆኑ ስምምነቱ ለኢትዮጵያ የበለጠ ጥቅም እንዳለው ይገልጻሉ።
UAE እስካሁን ድረስ ከፍተኛ ደረጃ የደረሰ ኢኮኖሚ ስለሆነ ምንም ጭንቀት የለበትም። በዚህ በራሳቸው ገንዘብ ስለሚመነዘር የትም መግዛት ይችላሉ። ለእኛ ግን ከፍተኛ ጥቅም ነው የሚኖረው። ምክንያቱም አንደኛ የድርሃም የሚመነዘር ገንዘብ ነው። ስለዚህ ከ UAE ም ብቻ ሳይሆን ከሌላም ሀገር ልንገዛበት የምንችል ሁኔታ ይፈጠራል ብዬ ነው የምገምተው።
አቶ ሙሼ በበኩላቸው በተለይም ከመካከለኛው ምስራቅ ሀገራት ጋር የሚደረጉ ስምምነቶች ካላቸው ቅርበት አንጻር ጠቀሜታው የጎላ ነው የሚሉ ሲሆን፣ እስካሁንም የጠበቀ ግንኙነት አለመጀመሩ ከኛ ሊያገኟቸው የሚችሏቸው ምርቶች ከሌሎች ሀገራት ሲያገኙ እንደነበር አንስተዋል።
ከየትኛውም ሀገር ጋር ያለን የንግድ ግንኙነት ጠቃሚ ነው። በተለይ ደግሞ ከመካከለኛው ምስራቅ ሀገራት ጋር ያለን ግንኙነት ለኢትዮጵያ በጣም ጥሩ potential ነው። እስከዛሬ ድረስ miss ካደረግናቸው ነገሮች ውስጥ አንዱ ነው። እኛ እዚህ ቁጭ ብለን ከአውስትራሊያ፣ ከካናዳ፣ ከ Europe ነው ምርታቸውን የሚያስመጡት። በርቀትም ከማህበረሰቡ ጋር ባለንም ስነልቦና፣ በታሪክም በብዙ ነገር የተሳሰረን ህዝቦች ነን፣ የተቀራረበን ህዝቦች ነን እና እንደዚህ አይነት ቅርበት ባለው ማህበረሰብ ውስጥ የንግድ ግብይት ስርዓት በጣም ቀላል፣ ቀልጣፋና መግባባት ያለበት ሊሆን ይችላል። ያንን advantage አልተጠቀምንም። ኢትዮጵያ አንዱ ያለባት ችግር የ trade deficit balance ሷ በጣም ከፍተኛ መሆን ነው አይደል? Import የምታደርገው ነገር ትልቅ ነው። ኤክስፖርት የምታደርገው ነገር ትንሽ ነው። ኤክስፖርት ለማድረግ ደግሞ compete የምታደርጋቸው ሀገሮች፣ አሁን እየተጠቀመችባቸው ያለ ሀገሮች በርቀት በጣም ከፍተኛ cost የሚጠይቁ ናቸው። እቃውን ማምረት ብቻ አይደለም፣ transportation፣ ኢንሹራንስ፣ የጉምሩክ process የሚጠይቃቸው ነገሮች አሉ። እነዚህ ነገሮች ተደራርበው ወጪውን ከፍ ያደርጉታል። እዚሁ ግን ቅርብ ርቀት ያለ፣ ረጅም ሰዓት የማይፈጅ፣ ጠዋት ዝግጅት ተደርጎበት ማታ በ5 ሰዓት በ6 ሰዓት ጉዞ ሊቀርብ የሚችል ሀገር ጋር የ trade ግንኙነት ማድረግ እና trade deficit ን balance ለማድረግ መስራት በጣም አስፈላጊም ጠቃሚም ነገር።
በሀገራት መካከል የሚደረግ ስምምነት ዘመን ተሻጋሪ በመሆኑ በትኩረት ሊሰራበት ይገባል ያሉት አቶ ሙሼ፣ መንግስትም ሆነ የግሉ ዘርፍ ትልቅ ጥናት በመስራት ያ ማህበረሰብ ምን ይፈልጋል የሚለውን በመለየት የሚያስፈልጋቸውን ነገር በማምረት ኤክስፖርት ማድረግ ይገባል ብለዋል። ከዛም ባለፈ በሀገር ውስጥ ያለን አሰራር በማዘመን በጉምሩክና በሌሎች ቦታዎች ያሉ አሰራሮችን ምቹ ማድረግ እንደሚገባም ጠቁመዋል።